ሹፍርና ዓለም የገባሁት በ1987 አካባቢ ነው። ይህ አደጋ እስከደረሰብኝ ጊዜ ድረስ እስካሁን ድረስ እግዚአብሔር ይመስገን ምንም አይነት ነገር አልደረሰብኝም። ከባድ መኪና የፍሳሽ መኪና ነበር የማሽከረክረው እና እኔ ወደዛ ወደ ጅቡቲ በባዶ እየሄድኩ ባለሁበት ሰዓት ነው ይህ አደጋ የተፈጠረው። አደጋው ሐምሌ 17 ከቀኑ 11 ሰዓት አካባቢ ነው፣ ከሰዓት በኋላ ማለት ነው። 2009 ላይ ነው። ከአዲስ አበባ ወደ ጅቡቲ እየሄድኩ በነበረ አንድ ኮንቴነር የጫነ ሴኖ ትራክ ነው። ቀጥታ መንገዱን ስቶ እኔ እንደውም ሸሽቼ አስፓልቱን ሁሉ ለቅቄ የራሴን መንገድ ጥዬ መንገድ ሁሉ ወጥቼ ሄጃለሁኝ። ግን ተከትሎ ይመጣ መመለስ አልቻለም። ኮንቴነር የጫነ መኪና ነው፣ ባዶ ነኝ። ከፊት ለፊቴ የውሃ ቦይ ነበረ። እዛ ውስጥ ከመድረሴ በፊት ስቆም እላይ ላይ መጣና ወጣ። በቃ ራሱ መኪናውን መቆጣጠር መመለስ አልቻለም። ቀጥታ ሰብሮ ወደ እኔ መጣ። ቀጥታ ጋቢ መኪናውን ነው total damage ያደረገው። በቃ መትረፍ ራሱ የሚገርም ነው ነው ብለው የሚሉት። ስለዚህ ይሄ ነገር ደግሞ ዘለቄታነት እንዲኖረው አያስፈልግም። እውነት ለመናገር አይደል እንዴ? ስንቱ የቤተሰብ አስተዳዳሪ ያለ፣ የእሱን እጅ ብቻ የሚጠብቁ ቤተሰብ ያሉት አሉ አይደል እንዴ? እስከ መቼ ነው እንደዚህ የሚሆነው? እኔም ማዝነው በማንም አይደለም፣ ፍቃድ ሰጪው ክፍል ነው። ምክንያቱም አንደኛ ነገር የሚያልቀው ሕዝብ መታየት አለበት። ይቅርታ ግን እኔ አሁን እንደዚህ አደጋውን በማስታውስበት ጊዜ በእርግጥ ስሜታዊ እሆናለሁ። ምክንያቱም ምንድነው አንቺ ወጥቼ ሰርቼ ገብቼ ቤተሰቤን አስተዳድራለሁ እንዲህ ብለሽ እስቲ ሽባ አድርጎ እንደዚህ አንድ አመት ያስቀምጥሻል። በጣም የሚገርመው መንግስት ከመንጃ ፈቃዱ አሰጣጥ ብቻ አይደለም ኢንሹራንስ፣ እኔ ሆስፒታል ከገባው ጀምሮ ዞር ብሎ አላየኝም። እግዚአብሔር ይመስገን ጓደኞቼ፣ ቤተሰቦቼ፣ እኔም የሰራሁት የነበረችኝ ነው በዛ ታክሜ ለዚህ የበቃሁት እንጂ ኢንሹራንስ ራሱ የት ነህ ምን ገባህ ብሎ ያለኝ የለም። አደጋው ሲደርስ ይሄ እንዳለ ታፋዬ እዚህ ጋር አጥንቴ ሰባራ ነው። አሁንም ብረት አለው ውስጡ። ይሄ ለምሳሌ ይኸውልሽ እዚህ ጋር ይሄ እዚህ ጋር ተቆርጧል። ይሄ እንደዚህ፣ ይሄ እዚህ ጋር ነው። ይሄ እዚህ ጋር ብረት አለው ውስጡ። ይሄ እንደዚህ ነው። ይሄ የጡንቻ ስጋ ነው ቆርጦ እንትን ያለው። ሕክምና ይሄ በብረት ታስሮ ነው እንትን ያለው። አሁን አጥንቱ ጠቅላላ ይሄ ተያይዟል። ብረት የለውም ውስጡ እንዳለ በውጭ ነበር ብረቱ። አሁን እዚህ ጋር ነው ይሄን ሲጠገን እዚህ ጋር እጅ ስሮች የሚያዙ አሉ። እንደዚህ አሁን ለምሳሌ እዚህ ጋር ተቋርጧል። ይሄንን እዚህ ጋር ጣቶችን እንዲህ ማድረግ ይሄን እንዲህ ማንሳት ሲገባው ይኸው እዚህ ጋርም እዚህ ጋርም ተቋርጧል። አሁን ይሄንን ነው እንግዲህ በግል ሆስፒታል እስካሁን ድረስ ስታከም ቆየ። ሁለት ልጆች አሉኝ እና እነሱን የግድ ከእግዚአብሔር ጋር ማስተማር አለብኝ። ስለዚህ ያን አሁን ከዚህ በኋላ ያለውን በግል ሆስፒታል ልቀጥል ማለት አልችልም። በመንግስት ሆስፒታል እንትን ብያለሁ። ጥቁር አንበሳ ታየሁኝ። ጥቁር አንበሳ የአጥንቱ ሁኔታ ሁሉም ነገር አይቶት ጥሩ ሁኔታ ላይ ነው ያለው። አሁን plastic surgery ይሄኛው ስሮቹ የሚሰሩት በ plastic surgery ነው ተብሎ ወደ አለርት ሆስፒታል ተልኬ እዛ ደግሞ አዩት። አይተውት እንደሚመስለኝ ሐኪሞቹ በተወሰነ ጊዜ ነው የሚመጡት መሰለኝ። እነሱ በሚመጡበት ጊዜ ደውለን እንጠራለን፣ ግን እስከ 2 ወር ጊዜ ባለው ጊዜ አሉ። ከ2 ወር ካለፈ ግን ናና አስታውሰን ብለውኛል። እንግዲህ ያንን እየጠበኩ ነው ያለሁት። ጅቡቲ የሚሰሩ ጓደኞቼም እዚህም ያሉ ወንድም እህቶቼ ያሉ በቃ በእነሱ ድጋፍ አለሁኝ እስካሁን። እንግዲህ ነገ ደግሞ እግዚአብሔር ፈቃድ ሆኖ ድኜ ወደ ስራዬ ብመለስ እግዚአብሔር ከረዳኝ እሱን ነው የማስበው። ሹፌር ማለት እኮ እውነት ለመናገር ከወታደር ያነሰ ስራ አይደለም የሚሰራው። ወታደር ህይወቱን ይሸጣል፣ ይህም ህይወቱን ሸጦ ነው። ለነዛ ፍቃድ ለሚሰጡ ሰዎች በትክክል ያንን ያስተማሩትን ብቃት አለው የለውም ብሎ መመዘኛ መንግስት ያንን ነገር ትኩረት ካላደረገ አሁንም አይደለም ህዝብ ብቻ አይደለም ንብረት፣ የኢትዮጵያ መንግስት በውጭ ምንዛሪ የሚያስገባው ንብረት እያለቀ